ኳታር ዶሃ ከተማ ቀጥሎ ደግሞ ባህሬንን ማናማን ከተማ ጎብኝተን ከዛ በመቀጠል አሁን ያለሁበት አቡዳቢ ነው የምንገኘው። እንግዲህ እዚህ የመጣነው ደግሞ በኦሚኒያ ትራቭል የመዝናኛ ጉዞ አማካኝነት ነው። በርካታ ቦታዎችን ቀደም ሲል የገለጽኩላችሁን ቦታዎች እየተዘዋወርን እያየን እየተዝናናን እዚህ ደርሰናል። አቡዳቢ ለጎብኚዎችስ ምን አይነት የመዝናኛ መዳረሻዎች ቦታዎች አሏት የሚለውን ደግሞ ዞር ዞር እያልን በዛሬ ውሏችንን እንቃኛለን። ዛሬ የት የት ነው የምንሄደው? እስኪ ይሄ ንገረኝ። በጣም እኔ ቸኩያለሁኝ ሄጄ እስካያቸው።
እስካሁን ያለች ቆይታ ቆንጆ ነው ብዬ ተስፋ አደርጋለሁ ሜሪዬ። አሁን ደግሞ አቡዳቢ ደርሰናል። አቡዳቢን እንግዲህ በጣም የምታምር ውብ ሀገር ነች። እንደ ሌላው ከተሞች ብዙ crowded አይደለችም። መጀመሪያ city ዋን የምናየው ከተማ ምን ትመስላለች፣ በመኪና ዞር ዞር እያልን እናያታለን። ከዛ አቡዳቢን የሚያሳዩ ቆንጆ ቆንጆ ቦታዎች ላይ ደግሞ ቆመን ደግሞ ፎቶ እንነሳለን። ከዛ Heritage Village የሚባል አለ። አቡዳቢ offer የምታደርጋቸውን ነገሮች ይሄ ለ souvenir ለማስታወሻ የሚሆኑ ነገሮችንም እንገዛለን ማለት ነው። ከዛ ወደ ያው አቡዳቢ የምትታወቀው አንዱ ሼክ ዘይድ Mosque ነው። ሼክ ዘይድ Mosque ትልቅ መስጊድ ነው። የበፊቱ ንጉስ ወይ ደግሞ የ UAE መስራች የሆኑት ሼክ ዘይድ የመሰረቱት ትልቅ መስጊድ ነው።
የዩናይትድ አረብ ኤምሬትስ ንጉስ ዋና መቀመጫ የሆነችው አቡዳቢ 1.5 ሚሊየን ሕዝብ ይኖርባታል። ከሃይማኖታዊና ታሪካዊ እሴቷ ባሻገር ቀረብ ብሎ ለተመለከታት የከተማዋ አቀማመጥና የህንፃዎቹ አደራደር የተለየ ውበትን አላብሷታል። አቡዳቢ ከዱባይ በ17 እጥፍ የምትተልቅ የሀገሪቱ ዋና መዲና ናት። ዋና መተዳደሪያዋን የተፈጥሮ ነዳጅ በማድረግ የምትታወቀው ይህችው ከተማ ዛሬ ዛሬ ግን ንግድና ቱሪዝም ላይ በስፋት ሲሰሩባት ይስተዋላል። የዓለማችን ውድና ቅንጡ ናቸው የተባሉ ልብስና ጌጣጌጦች ሁሉ በሚሊዮን ድርሃም ዋጋ ተተምኖላቸው በየገበያ ማዕከሉ ቦታ ቦታቸውን ምንድን ነው እቃዎቹን እዚህ የምትሸጪው እና ደግሞ የት ቦታ እንዳለሽ ለተመልካቾች ንገሪልኝ።
አቡዳቢ ውስጥ Heritage Village ነው የምሸጠው። ያው ባህላዊ እቃ ናቸው። አባያ፣ ሼላ ምናምን፣ የቡርጅ ከሊፋ ሳህኖች ምናምን አሉ ማግኔቶች።
እሺ፣ ምን ያህል ጊዜ እዚህ ሰርተሻል?
ብዙ አይደለም፣ እኔ አንድ አመቴ ነው።
አንድ አመትሽ?
አዎ፣ አንድ አመቴ ነው።
እሺ፣ ኢትዮጵያውያን ይመጣሉ? የሀገርሽ ልጆች?
አዎ ይመጣሉ።
ታገኛቸዋለሽ?
አዎ አገኛለሁ። ይመጣሉ።
እሺ፣ እኔ ደግሞ እንግዲህ ውስጥ መጎብኘት ማየት ስለምፈልግ አባያ ሂጃብ ነው የሚባለው አይደል?
አባያ ነው ያው ሂጃብ አለ ራሱ የቻለ።
እሱን ልገዛ ነው። አሳይ።
እሺ፣ የትኛው ይሻልሻል?
እጁ ሙሉ መሆን አለበት፣ ረዥም መሆን አለበት አይደል?
አዎ ረዘም ያለ መሆን አለበት። ግን ረዥም ያው እጃቸው ረዥም ናቸው አባያዎቹ።
ይሄ ስንት ነው?
ይሄ 100 ብር ነው።
100 ድርሃም። ቀንሽልኛ።
ውሰዱ 90 ብር።
ቀንሽ ቀንሽና ይሄንን ልውሰደው በቃ።
ከዚህ የበለጠ መቀነስ አልችልም። ምክንያቱም እኔ ታውቂያለሽ፣ እኔ እዚህ ነው የምሰራው ነው እንጂ ተቀጥሬ ነው የምሰራው። ስለዚህ የ190 ብር እሰጣችኋለሁ።
እሺ፣ ይሄኛውን ልሞክረው።
ሞክሪ።
ተሰርቶ ለመጠናቀቅ 2 ቢሊዮን ድርሃም የፈጀ ሲሆን ለአገልግሎት ክፍት ለመሆንም 12 ዓመታትን ወስዷል። በአሁኑ ሰዓት በየዓመቱ ከ3 ሚሊዮን ጎብኚዎች በላይ እንደሚያስተናግድ ይነገርለታል። ከዓለማችን ግዙፍና አስደናቂ መስጂዶች ውስጥ በሶስተኛ ደረጃነት ላይ የተቀመጠ ሲሆን በውስጡም ከጸሎት ስፍራዎች ባሻገር የገበያ ቦታዎችና ትልልቅ ባለዝና ሬስቶራንቶችም ይገኙበታል። ከ82 በላይ ተዳፋት ቅርጽ ያላቸው ቦታዎች፣ ከ1000 በላይ ምሰሶዎች እንዲሁም በውስጡ በ24 ካራት ወርቅ
እዛ ሄደህ አንተ የሃይማኖትህን ትሰግዳለህ ሰዓታችን እዛ ከደረሰ እና እንደዚህ አይነት አጋጣሚዎች ሲገጥሙ ምን አይነት ስሜት ይሰማል? ይሄንን ባቅ ደስ ይለኛል።
የሚገርምሽ ነገር ሜሪ፣ አሁን ያው እዚህ ስራ ላይ በጠቅላላው የትም ሀገር ሲሄድ መጀመሪያ የምፈልገው ነገር መስጊድ ነው። ያው እንደ እስልምና ተከታይ እንደመሆኔ መጀመሪያ የምፈልገው መስጊድ ነው። ከዛ መስጊድ ገብቼ ሰግጄ አንድም የሀገሬ እንዳለሁኝ ቤቴ እንዳለው የሚሰማኝ መስጊድ ስገባ ነው። መስጊድ ገብቼ ሰግጄ ነው የምወጣው። አሁን ደግሞ እንግዲህ ያው ትልቅ እድል ነው። ሼክ ዛይድ Mosque በጣም ሰው እሱን ለማየት ብቻ የሚመጣበት ከተማ ነች አቡዳቢ። ስለዚህ እዛ ደግሞ ስንገባ ፎቶ አንስተን ራሳችንን ተነስተን ወደ ጸሎት ደግሞ እንሄዳለን ማለት ነው።
ከኛው ጋር የተጓዙ ሰዎች መስጊዱን ገብተው አይተው ከመዝናናት ከመደሰት በተጨማሪ ደግሞ ለነፍሳቸው ቅርብ የሆነውን ነገር ሲያደርጉ አይቻለሁ እና ምን እንደተሰማቸው መጠየቅ ፈለግኩኝ። እንዴት ነበረ የሼክ ዛይድ Grand Mosque?
የ Grand Mosque ኡ የዚህ የጉብኝቱ አካል መሆኑ በጣም ደስ ብሎኛል። ምንድን ነው የሚለውም ነገር ደግሞ ገርሞ የነበረ፣ ምክንያቱም የተለያዩ ቦታዎች ላይ ስንሄድ፣ በተለይ አረብ ሀገር ስንሄድ መስጊዶች ይኖራሉ፣ ብዙ mosque ኦች ይኖራሉ፣ የተለያዩ ታሪካዊ mosque ኦች ይኖራሉ እና የኛም የዚህ የጉብኝቱ አካል የዚህ የ mosque ኡ የጉብኝት አካል መሆኑ ምንድን ነው የሚለውን ነገር አጭሮብኛል። እኔ ምንድን ነው ስንገባ በጣም ደስ ይላል። ጎብኚዎችን ሁሉ inclusive በሚያደርግ መልኩ የገበያ ቦታዎች፣ የመመገቢያ ቦታዎች፣ በጣም የሚያማምሩ ሱቆች ነበሩ ከ ground ላይ ማለት ነው። ከ parking ኡ ስንወጣ ወደ ላይ ካወጣጡ ጀምሮ በጣም ደስ ይላል። ሰፊ ቦታ ነው። ረዥም ቦታ ስለሆነ የምንሄደው ከጉልበትን የሚቀንስ የተለያዩ የመጓጓዣ መንገዶች ነበሩ። ከአሳንሰር ጀምሮ ይሄ trolley የትንንሽ መኪኖችን መሳይ ነገሮች ነበሩ ወደ መስጊዱ። እጅግ በጣም ሰፊ ነው መስጊዱ። በጣም ያምራል። ማንኛውም ሰው መጎብኘት ይችላል ገብቶ። ውስጥ ገባው። ውዱ ማድረጊያ ቦታ ነበረ፣ መታጠቢያ ቦታዎች ነበሩና ከዛ በኋላ መስጊድ ውስጥ ስገባ የነበረው ነገር ደግሞ ሌላ ነው። ሌላ በጣም ደስ የሚል ነገር ነው። እውነትም እየሰሩ ነው እነዚህ ሰዎች ለጉብኝትም ቱሪስቶችን inclusive ለማድረግ፣ ሀገራቸውን እንዲጎበኝ ትልቅ ትልቅ የቱሪስት መዳረሻ ለማድረግ እየሰሩ መሆኑ ያስታውቃል። እና በጣም ነው ደስ ያለኝ። በዚህ አጋጣሚ እኔም ሰላቴን እዛ መስገድ ችያለሁኝ። ደስ የሚል ነገር አለው። ጉዞ ከመደሰት በተጨማሪ እንዲሁ ውስጥሽን መንፈስሽን የሚያድስ ነገር ለማድረግ ደግሞ ሰዓትሽን ጠብቀሽ ይህን ማድረጉ በጣም ደስ ይላል። እግራችንንም እንደፈለግን አድርገን መነሳት ደስ ይላል እና ስሜትሽን እንዳትቆጣጠር የሚያደርገው ነገር አለ። እዛ ስትሄጂ ከመስጊዱም ከ culture ኡም ከአካባቢውም ሕግ አንጻር እጅ ዘርግቶ መነሳት፣ አንዳንድ ምልክቶችን ማድረግ especially የመስጊዷ ክልል ላይ አይቻልም እና እኛ እዛ ስንነሳ አጥፍተውብናል። ግን ከኛ ጋር በዛች በመንቀሳቀሻ መኪናዋ ስንንቀሳቀስ እኛ ጋር የነበረ ሰው የያዘ ሰው ነበረ። Already በካሜራቸው በ security ካሜራቸው ይዘውታል እነሱ እና መተያዝን እኛ ቁሙ እዚህ ጋር ትፈለጋላችሁ፣ ኃላፊያችን ይፈልጋችኋል ሲባል ጭራሽ ፎቶ አላሰብንም። ምን አድርገን ነው፣ ምን ስናደርግ ተገኝተን ነው የሚል ነው። እና ሰውየው መጣ። ሰዓት እያለፈብን ነው ቶሎ በል ብለን ነው ነበር እና መጣ። ከእናንተ ውስጥ ፎቶ የተነሳ ሰው አለ እና ደስ ይላል። Security ያቸው ደስ ይላል። ሌሎች ደግሞ culture ን ማመን መቀበል ማክበር ያስፈልጋል።
በጣም አመሰግናለሁ ስለነበረ ቆይታ።
እኔም በጣም።
የተሰኘ ደሴት ላይ ነው የምንገኘው። እንግዲህ መነሻችንን አቡዳቢ አድርገን አቡዳቢ ያሉትን የተለያዩ የመዝናኛ ስፍራዎችን ጎብኝተን ሌሊት እንግዲህ በምሽት መርከባችን ስትጓዝ አድራ አሁን ከጀርባዬ እንደምትመለከቱት መርከቧ ቆማለች። እዚህ ደሴት ላይ የቆምነው ደግሞ ሰዎች ደሴት ዳር ላይ፣ beach ዳር ላይ ቁጭ ብለው መዝናናት የሚፈልጉ፣ እንደገና ደግሞ ሰርበኒያስን አገራቸውን የማስተዋወቅ ስራ ስለሆነ እየሰሩ ያሉት፣ ተጓዦቻቸውን ደግሞ አንድ እንደ destination አዘጋጅተው ሰዎች ወጥተው ይሄንን በመሰለ መልኩ እረፍት እንዲያደርጉ፣ ከውሃ ጋር በደንብ ጊዜ እንዲያሳልፉ የወጣ ፕሮግራም ነው። እንደ አንድ activity ነው፣ የመርከቡ activity ነው። እንግዲህ ከጀርባ የምትመለከቱት MSC ቪርቾሳ በተሰኘች መርከብ ሰርበኒያስ ደርሰናል። ሰርበኒያስ ሀገሬ ልጆችም ዞር ዞር እያሉ እየተንቀሳቀሱ በዚህ ጉዞ ላይ የተሳተፉ ሰዎች እየተዝናኑ ነው የሚገኙት። ከኋላዬ እየመጡ ነው። ቆይታቸው ምን እንደሚመስል እንግዲህ እጠይቃቸዋለሁ። እሺ፣ እንተዋወቅ።
ሄኖክ ኃይሉ እባላለሁኝ። የ first cruise experience ነው። አሁን ደግሞ የሰርቢያን ያስ የምትባለው የመጨረሻ የ destination ኣችን ላይ ነው የምንገኘው። እጅግ በጣም ሞቃታማ ነው እንደምታየው። ከሀገራችን ፀሐይ ራሱ በጣም ነው ይበረታል እና የመጨረሻውን experience ኣችን ለማድረግ ከጓደኞቻችን ጋር መተናል ማለት ነው።
ይበረታል።
ደስ ይላል። Beach አካባቢ በጣም ብዙ ሰዎች አሉ። ብዙ የተግባባናቸው አሉ። ከተለያየ ሀገር ነው የመጡት። World ያልተዋወቅናቸው ሰዎች የሉም እና በጣም ደስ ይላል። እንደገናም ደግሞ አንዳንድ ቋንቋዎችንም ሁላ ተምሬያለሁ። Like ካዛክስታን братишка ወንድም ማለት ነው።
ብራኪስታ።
Братишка ወንድም ማለት ነው። ሾንዶን ማለት sister ማለት ነው። እና ብዙ ቋንቋዎችን እየተማርን ነው የምንገኘው ከተለያየ ሀገር እና experience ኣችን ይህን ይመስላል። ሙቀቱን ግን አልቻልንም።
አልተቻለም። ውሃ ዳር ላይ ሆኖ እንደዚህ አይነት ሙቀት አልጠበቅንም አይደል?
አዎ፣ እኛ አልጠበቅንም። እንደዚህ ፀሐይ የምናውቀው ኢትዮጵያ ውስጥ ብቻ ነበር እና like ብዙ ሰው ደግሞ ፀሐይ ስለሌለ ናፍቆ እየሮጠ ነው የሚሄደው ወደ ፀሐዩና ትንሽ ግራም ያጋባው እሱ ነው።
እኛ ወደ ጥላ፣ እነሱ ወደ
እነሱ ወደ ፀሐይ ነው እየሄዱ ያሉት።
ካሊድ ሙሪድ እባላለሁ። ታይታኒክን ነበር ቪዲዮ ላይ ፊልም አይቼ በቃ በጣም inspired መሆኑ በመርከብ መሄድ እና like አሁን ግን actually እኔ ራሴ ይሄንን travel purchase አድርጌ በ cruise ship መንቀሳቀስ መቻሌ በጣም ደስ የሚል ነገር ነው። በተለይ በ Middle East ደግሞ እንዳለው ቅድም ሄኖክም ከፍተኛ የሆነ የሙቀት weather ነው ያለው። ከዛ ደግሞ ሰውም ደግሞ የመዝናናት culture ን normally ያዳበረ ነው እና እዚህ ስትመጪ already it's their lifestyle። እኛ ግን እንቀራረጻለን ምናምን ብርቅ ሆኖብናል ምናምን እና ግን when you see them በቃ ለእነሱ it's lifestyle ነው every day, every time እና የሆነ ከዚህ በፊት ደጋግሞ የመጡ ሰዎች እንደሆነ ያስታውቃል።
ይሄንን የመሰለ በጣም ደስ የሚል ሰላም ያለው ቦታ ላይ ነው የምንገኘው። ሰዎች እየተዝናኑ ነው። እኔም ወደዛ ገባ ብዬ moment ኡን enjoy ለማድረግ ሞክራለሁ። አብራችሁ